የሩሲያና የኔቶ ወታደራዊ አቅም ሲነጻጸር ምን ይመስላል? የሩሲያው ፕሬዝደንት ፑቲን በተደጋጋሚ የሚያሰሟቸው ዛቻዎች ሦስተኛው የዓለም ጦርነት ሊከሰት ይችላል የሚለውን የምዕራባውያን ስጋት ጨምሮታል። ፕሬዝደንት ፑቲን ኔቶ ጦር ወደ ዩክሬን የሚልክ ከሆነ ሩሲያ ለመግጠም ዝግጁ ናት ሲሉ በቅርቡ ማስጠንቀቃቸው ይታወሳል። ወደ ሦስተኛው የዓለም ጦርነት የሚያመራው ግጭት አይቀሬነት ያመላከቱት ፑቲን በዛሬ የድል ቀን ስትራቴጂክ ኃይላችን ለመዋጋት ዝግጁ መሆኑን አስምረን መናገር እንፈልጋለን ሲሉ መናገራቸውን የእንግሊዙ ጋዜጣ ዘ ሚረር ዘግቧል። ፑቲን ይህን ያሉት ሩሲያ ድሮንና ሃይፐርሶኒክ ሚሳይሎችን በመጠቀም በዩክሬን ላይ ከፍተኛ ውድመት ባደረሰችበት ወቅት ነው። እንደ ጋዜጣው ከሆነ ሩሲያ ከደቀነችው ስጋት ጎን 32 አባላት ያሉት የኖርዝ አትላንቲክ ትሪቲ ኦርጋናይዜሽን ኔቶ 1 ትሪሊዮን ወታደራዊ በጀት፣ ከ3 ሚሊዮን በላይ ወታደርና 700 ሺህ ተጠባባቂ ኃይል አለው። የሩሲያና የኔቶ ጦር ንጽጽር። አንደኛ፣ እግረኛ ወታደር። 1.4 ሚሊዮን ወታደር ያላት ሩሲያ በወታደራዊ ጥንካሬ ከዓለም ሁለተኛ ብትሆንም የኔቶ ወታደር ከ5.8 ሚሊዮን በላይ ሲሆን ይህም የሩሲያን 5 እጥፍ ገደማ ይሆናል። የሩሲያ መደበኛ ወይም active ወታደሮች ቁጥር 858 ሺህ ሲሆን የኔቶ ደግሞ 3 ሚሊዮን ነው። የሩሲያ ተጠባባቂ ኃይል ብዛት 250 ሺህ ሲሆን የኔቶ ደግሞ 1 ሚሊዮን 720 ሺህ ነው። ሁለተኛ፣ አየር ኃይል። የኔቶ የአየር ኃይል ጠቅላላ 2633 aircraft የታጠቀ ሲሆን የሩሲያ በብዙ ቁጥር አንሶ 4182 ነው። ሩሲያ 773 ተዋጊ ጄቶች የታጠቀች ሲሆን ኔቶ ደግሞ 3398 ጄቶች አሉት። ለመሬት ውጊያ የሚውል ጄት ወይም ground attack aircraft ሩሲያ ኔቶ ካለው 1108 ጋር ሲነጻጸር 744 ታጥቃለች። በኔቶ እና ሩሲያ መካከል ያለው የሄሊኮፕተር ብዛት ልዩነት እየሰፋ መጥቷል። Combat ሄሊኮፕተርን በተመለከተ ሩሲያ 537 የታጠቀች ሲሆን ኔቶ ደግሞ 1439 ሄሊኮፕተሮችን የታጠቀ ነው። ሶስተኛ፣ የምድር ኃይል። ለውጊያ የሚሆኑ ዋና የውጊያ የታንኮች ብዛት ሩሲያ ብልጫ ወስዳለች። ሩሲያ 12566 ታንኮች ያሏት ሲሆን ኔቶ ደግሞ 12408 ታንኮችን ታጥቋል። ሩሲያ 151641 ብረት ለበስ ተሽከርካሪዎች ያሏት ሲሆን የኔቶ ደግሞ ወደ 1 ሚሊዮን ይጠጋል። ሩሲያ ራሱ በሚተኩስ ወይም self propelled ከባድ መሳሪያ ብልጫ አላት። የሩሲያ 6575 ሲሆን የኔቶ ደግሞ 4532 ነው። የ tower artillery ወይም የታወር ከባድ መሳሪያ ቁጥር በሩሲያ 4336 ሲሆን በኔቶ ደግሞ 6554 ነው። ሩሲያ ያላት ጠቅላላ የጦር መርከብ 598 ሲሆን ኔቶ 12 ዲስትሮየርን ጨምሮ 2151 የጦር መርከቦችን ታጥቋል። አራተኛ፣ የ aircraft carrier የጦር አውሮፕላኖች ማረፊያ መርከብ። ሩሲያ ምንም የ aircraft carrier የላትም። ኔቶ በአንጻሩ 13 aircraft carrier አለው። አምስተኛ፣ ባህር ሰርጓጅ መርከብ። ሩሲያ 70 ባህር ሰርጓጅ ወይም submarine ያላት ሲሆን ኔቶ 143 አለው። ሩሲያ 59 የቅኝት ጀልባዎችን የታጠቀች ሲሆን 259 ጀልባዎች የታጠቀው ኔቶ በብዙ ቁጥር ይበልጣል። ስድስተኛ፣ የፈንጅ ማምከኛ። ሩሲያ 49 የፈንጅ ማምከኛ ወይም ማስወገጃ ሲኖራት ኔቶ በ151 በመታጠቅ ብልጫ ወስዷል። ሰባተኛ፣ የኑክሌር ጦር መሳሪያ። በኑክሌር የጦር መሳሪያ ብዛት ሩሲያ የኔቶ ሀገራትን ትበልጣለች። 5977 የኑክሌር warhead ወይም ተተኳሽ የታጠቀችው ሩሲያ 5943 ተተኳሽ የታጠቀውን ኔቶን ትበልጣለች።